ውስጥ እንዲገቡ ነው መሰራት ያለበት። ምክንያቱም ይኸውልህ የተጀመረው መንገድ ፋኖ አማራ ምን መሰለ፣ ወያኔያዊ አካሄድ ለመሄድ ነው። የፋኖን group ተጽዕኖ ለማምጣት፣ እርስ በርስ እንትን ለማለት፣ እዛ እንዳይደረስ እዚህ ያለውን ቡድን ወደ ሳይሆን በአንድ መስመር ግባ፣ ቻናል ውስጥ ግባ ማለት ያስፈልጋል። ገባ? ይሄ የአያም group ማለት ነው። እነ ትሪፕሌን ይዟል። ገባ? ይሄ የግንባሩ group ደግሞ ማለት ነው የህዝባዊ ሰራዊቱን ወደ አንድ ኑ ይላል። እነ ሻለቃ ገንዘቡን፣ ይሄ የተሰባሰበው ገንዘብ በህዝባዊ ሰራዊቱ በኩል ወይንም ይሄ አንድ በሚሆነው group በዛ እንዲተላለፍ ነው የሚፈልገው። ያ group ግን ገንዘቡን እንደ ኮሚቴ እኔ ልሁን ነው የሚለው። ራሱ ኮሚቴ መስርቷል እኮ በማገር ሚዲያ ባለቤት አቶ ጌታቸው ማለት ነው። ይሄ የዛሬ 2 ወር የተመሰረተ ነው እና በዛ በኩል ለምን አንድ group ትፈጥራላችሁ? አንድ እንሁን ነው ጥያቄው። ያ group ደግሞ መምጣት አልፈለገም። ለምን? ጥቅም ማለት ነው። ስለዚህ ያም group ይሄም group የተጀመረው የአማራ ህዝባዊ ሰራዊት ብለው አንድ መስመር እንዲይዙ እዚህ ሚዲያ ላይ ያለን ሰዎች መስመር ውስጥ እንዲገቡ እናድርግ ነው። አይ መስመር ውስጥ እዚህ መስመር ውስጥ አልገባ የሚል ካለ አንተ ዲያስፖራ ላይ ቁጭ ብለህ፣ ሶፋ ላይ ቁጭ ብለህ በርገርህን እየበላህ እዛ ፋኖዬን እርስ በርስ ከፋፍለህ ልታታኩስ አትችልም፣ አይገባም ብለህ ማስወገድ ያስፈልጋል። ገባ? ይሄ በአንድ የተራ ሚዲያ ይዞ እርስ በርስ ለመከፋፈል ለማጫረስ target ኡ ወያኔያዊ ነው። ተመልከት፣ ወያኔ በመለስ ዜናዊ group እና ያኔ በ92 ማለት ነው እንደተከፈለውና እርስ በርስ ሊያታኩስ፣ ይሄ መሆን የለበትም። ይሄ የነቃው ወጣቱ የአማራ ትውልድ የሚታገለው ገባ። ስለዚህ ይሄንን መስመር ዳያስፖራው ላይ ለጥቅም ብሎ group የያዘውን team ወደ መስመርህ ግባ፣ ካልገባህ መስመርህን ላይ አንተ ወያኔ ነህ ብለህ ማስወገድ ያስፈልጋል። እከሌ ነው እከሌ ነው አልልህም። አካሄዱ ግን አደገኛ ነው። ይሄንን ነው ፋኖ አማራ ከትናንትና ወዲያ መጀመሪያ ገና ሲያስቡት የነገርኩ detail ኡ ስለማቅ ነው። ገብቶሃል? ስለዚህ እኔ ይሄን group ይሄ group አይደለም። መስመሩ ግን የውጭ ሀገር አሰባሳቢ ኮሚቴ ነኝ ብሎ ራሱን እኮ ነው የሾመው። ያንን ደግሞ ፋኖች እንዲያጸድቁለት ለአንድ group ነገረ ማለት ነው። ይሄ መሆን የለበትም። አየህ፣ የነ ሀብታሙ አያሌው group ደግሞ ይሄ ስምንት የአማራ concerned group ተብሎ የተመሰረተ አለ። ይሄን ሁለት group የሚያስታርቅ ማለት ነው። እጅግ የተከበሩና ለአማራ ትግል መስዋዕት እየከፈሉ ያሉ ሰዎች ይሄን ጸባቸውን ወይም ልዩነታቸውን አንድ ሁኑ የሚል ማለት ነው። እነኚህ የሚያደርጉት ምንድን ነው? መሬት ላይ ያለውን ፋኖ እዚህ ካለው የዲያስፖራ team ጋር በማቀናጀት resource ኡን ገንዘቡን በአንድ flow እንዲሄድ አንድ፣ ሁለተኛ ጥሩ አማራዊ የሆነ ሚዲያ መመስረት ገብተዋል። ጥሩ አማራዊ ሚዲያ በቦርድ የሚተዳደር፣ ፋኖዎች የሚያውቁት የሚያምኑበት፣ አንዱ ተነስቶ ከኪሱ መዞ የሚያወራው አይነት አይደለም መሆን የለበት። አሁን በማገር ሚዲያ መውጣት የሌለበት ነው። በሌላ በኩል አሻራ ሚዲያ ጋርም ወጥቷል። ግን ዋናው ጉዳዩ የተነሳው ግን ከማገር ሚዲያ ጋር እንደሆነ ልነግርህ እወዳለሁ። መስመሩን ወደ አንድ shape አድርጉት። ይሄ ነው የሚያዋጣን። ይሄ ካልሆነ ፋኖ ያስተካክለዋል። መሬት ላይ ያለው የሚቀየር ነገር ምንም የለም። ዋናው target ኡ እዛ ጋር ስለሆነ ማለት ነው። እግዚአብሔር ይስጥልኝ። በጣም ነው የማመሰግነው። አረዘምኩኝ፣ ይቅርታ።
Thank you ፍሪደም። ይኸውላቸው አሁን የአማራ ልጆች በጣም እንደዚህ አይነት ወንድማችን ተጠንቅቆ ነው ያወራው። በጣም ጥሩ መረጃ ነው እየሰጠ። እኔ ቅድም ያለሁት ይሄን አጀንዳ ሳመጣው አላማው ይገባቸዋል። የአማራ ልጆች ችግሩ ያለው ከዲያስፖራው ስለሆነ ነው። ችግሩ ያለው በውጭ እንመራለን እንዘጉራለን የሚሉ አካላቶች ጋር ነው። እነዚህ አካላቶች ደግሞ የአማራ ሕዝብ በቃ ችግርተኛውን ችግረኛ መባል አለበት፣ ጥፋት ያጠፉ ጥፋተኛ ነው ብሎ ወደፊት እንዲሆን ይሄ ቀርቦ እንዲወያዩ አብሮ ቁጭ ብሎ ካልተወያየ፣ ከወንድሙ ጋር ተስማምቶ ካልሰራ፣ ታዲያ የአማራ አማራ እየተጨፈጨፈ ባለበት በዚህ ሰዓት ለዶላር ተብሎ፣ ለግል ጥቅም ተብሎ፣ ለግል ዝና ተብሎ የሚካሄድ የአማራ ትግል የለም። ማንም ግለሰብ ከአማራ ትግል በታች ይሄ መታመን አለበት። ይሄ ሲሆን ግን በደንብ መሰራት አለበት። አሁንም የአማራ ህዝብ ማወቅ ያለብህ ነገር ትግልህን በአይን በደንብ ማየት አለብህ። ችግርተኛውን አካል በደንብ አድርገህ መመርመር አለብህ። በደንብ አድርገህ ማጣራት አለብህ። አንድ አድርገው የሚሰራበት የመጀመሪያው የሚፈለገው የመጀመሪያው priority ምንድን ነው? ወደ አንድ መጥተው እንዲሰሩ በተለይ ዲያስፖራው ያለ ኃይል push ማድረግ አለበት። ችግርተኛውን በውስጥ በደንብ ሂዶ ማነጋገር አለበት። በደንብ መነገር አለበት። እንደዚህ አይነት ነገሮች በተለይ የሚዲያ monitoring አሁን ቅድም ወንድማችን ጥሩ ሀሳብ ብሏል። የፋኖ የራሱ የሚዘውረው ሚዲያ መኖር መቻል አለበት። ማንም እየወጣ ማንም እንደፈለገ በፈለገው ሚዲያ የተለያየ ሀሳብ ወንድሞቻችን የሚከፋፍል ሀሳብ መተላለፍ የለበትም። ህዝብንም የሚረብሽ ነው፣ ተከታይን የሚረብሽ ነው። በነገራችን ላይ እንደዚህ አይነት መልእክቶች እና ወንድማችን ጥሩ ሀሳብ።
ፋኖ አማራ ልውጣ። እኔ ብዙ መያዝ አልፈልግም። አንድ የረሳሁትን ግን point ነግሬህ ልውጣ። 20 ሰከንድ፣ 20 ሰከንድ። ይሄ የተፈጠረውን
አረፍት እንደማይወጣ ተስፋ አደርጋለሁ።
እሺ፣ ምንም ችግር የለም። ይሄ የተፈጠረውን ትንሽዬ አሁን ያልኩህን መስመር አለች አይደለም? በዛኛው side ማለት ነው። የአብይ ቡድን ሊገባ በቃ እየጣረ ያለው የዛሬ 2 ወር ጀምሮ ነው። በእነሱ በኩል ያሉትም ሰዎች አሁን ይሄ ተፈንግጦ የወጣው group እሱም እየታገለ ነው። ወያኔን ማን ነው የአብይ ስርዓትን እየገፋው ነው። ግን መጠንቀቅ ያለብህ አሁን ሊገባም ይችላል። ስለዚህ ምንድን ነው ማድረግ ያለብህ? አብይ አህመድ መንገዱን block ማድረግ ነው። እነኚህ ሰዎችን ወደዚህ መስመር ማምጣት ማለቴ ነው። ገብቶሃል አባባሌ? እነኚህን ሰዎች ወደዚህ ካመጣ የአብይን የመሄጃ መንገድ እያንዳንዷን gap ቀዳዳ ደፈንክበት ማለት ነው።
አሁን እኮ ወንድማችን
ያን ከደፈንክበት ራሱ እየተንገዳገደ ይወጣል ከመስመሩ ሁሉም ማለት ነው። እግዚአብሔር ይስጥልኝ፣ አመሰግናለሁ። እኔ ልውረድ ለሌላ ሰው ልስጥ።
Thank you ፍሪደም። ያን ካየው እኮ በባለፈው Triple A እንደዛ የ policy agreement ነው ምናምን ያላት ጨዋታ ነበረች ማለት ነው። Which means ይሄ ጨዋታ እዛ ጋ ነው ያለው እና ያ አሁን ነገሩ እኔ እኮ ገብቶኛል።
ለምን ይመስልሃል? አየህ እሷ የተጀመረችው
ያ ምክንያቱም እኛ አሁን በደንብ መረዳዳት ስለነበረብን በደንብ ቆይቶ ያለው attention እንዲናገር ነው። ቅድም እኮ እየተናገርኩት ነበር እኮ ተናግሬያለሁ እኮ ቅድም። በጥቅሉ ማድረግ በተሳሳተ ተረክታይ ነው እንጂ በውጭ ያለ ህዝባዊ ግንባር ወኪል ነን ብለው የተቀመጡ ኃይሎች እና በዚህ የአማራ ፋኖ ተብሎ ኮሚቴ ተብሎ የሚንቀሳቀስ ኃይል በግልጽ ተናግሬያለሁ። እዛ ያሉ ኃይሎች ወደ አንድ መጥቶ የመጀመሪያው ነገር መነጋገር አለበት። ችግራቸውን መቅረፍ አለባቸው። የእነሱ ችግር የእነሱ መጓተት ወደ መሬት በፍጹም መውረድ የለበትም። ያ ብቻ አይደለም፣ media monitoring ም ያስፈልጋል። ከሚዲያ ላይ ስህተቶች እያየ ነው። በማገር ሚዲያ የሚደረገው በሌሎችም ጥሩ በሚሰሩ ሚዲያዎች የሆነ ህጸጽ አለባቸው። ይሄ መቀረፍ አለበት። በዚህ ሰዓት ተወደደም ተጠላም። ይሄ ብቻ አይደለም። አሁን ምን አለ መሰላቸው የአማራ ልጆች፣ እኔ አሁን የማየው ማገር ያስተላለፈው መልእክት እነሱ ጋዜጠኞች የሚዘግቡትን እኔ አልወስድም። እዛ ውስጥ ግን ወንድሞች የሚናገሩት ወንድሞች ግን ለምን ለማለት ፈልገው ነው የሚለውን ግን በደንብ ማዳመጥና ጆሮ ሰጥቶ እውነቱ የት እንዳለ በደንብ ማጣራት፣ በደንብ አድርገው መስራት፣ በደንብ አድርገው መታገል፣ በደንብ አድርገው ጆሮ ለትግሉ መስጠት፣ ይሄ ትልቁ point ነው። ምክንያቱም እዛ ጋር እንደዛ ካልተነጋገርክ እንደዛ አይነት ነገሮች ካልመጡ ይሄ ዝም ብሎ ቢሸፋፍኑት ቢሸፋፍኑት ምንድን ነው እንትን አንዲትን ሽልም ከሆነ ይገፋል ነው፣ ቦርጭም ከሆነ ይጠፋል ነው የሚባል አይነት ነገር አለ። ገብቷቸዋል። እንግዲህ አንድ ሰው እርግዝና ከቦርጭ ለመለየት ነፍሰ ጡር ከሆነች አንዲት ሴት ምንድን ነው ነፍሰ ጡር እየገፋ ነው የሚሄደው። አያችሁ at the end of the day እንደዚህ ቦርጭ ከሆነ ደግሞ ይጠፋል እና ይሄ ቦርጭ እንዲጠፋ ነው የምፈልገው። ገብቷችኋል? እንደዛ ስለሆነ አሁን ወደዚህ ቦርጭ የሚመስለው ነገር መጥፋት አለበት። ይሄ ያፈነገጠ የሚመስለው ነገር፣ የጣመመ የሚመስለው ነገር ያ ነገር እንዲስተካከል ነው የምፈልገው። መቼም ሁላችንም እስኪ ፊት አውራሪ አፍኛ ነው መሰለኝ። ፊት አውራሪ እንኳን ደህና መጣ።
እሺ፣ አመሰግናለሁ። I think አሁን ፍሪደም ያለው በጣም ሁላችንም የሚገዛ ነገር ነው። ጥሩ ሀሳብ ነው። እኔም እሱ የሚለው ሙሉ በሙሉ የምገዛው ነገር ነው እና ነገሩን ያጓጓ ነው ያለው አሁን access መገኘቱ ነው። ሚዲያ አራተኛ መንግስት ነው ይባላል። በጣም አደገኛ ነው። አሁን መሬት ላይ ያሉ ወንድሞች አንድ በአንድ ለእዝ ለመጠቃለል አንድ ላይ ለመምጣት የአማራ ህዝባዊ ሰራዊት ብለው ባቋቋሙት መሰረት አንድ ቢሆኑ ጥቅም አለው። Resource ለመጠቀም ይጠቅማል።
እርዳታም ቢሆን አንድ ላይ pool አድርጎ ለማምጣት የሚረዳውን ማህበረሰብም unify ለማድረግ ይጠቅማል። ስለዚህ እነሱ መሬት ላይ ያሉ ተወያይተው ተነጋግረው የአደረጃጀታቸውን እስከሚጨርሱ ድረስ ሚዲያው እጁን አውጥቶ ቢቆይ፣ ሚዲያውም ዳያስፖራውም መሬት ላይ ካሉ ወንድሞች እጁን አውጥቶ ቢቆይ እኔ ጥሩ ነው ብዬ ነው የማስበው። ቅድም ፍሪደም የጠቀሳቸው መነሻዎቹ እኔም የማውቃቸው ናቸው። እንደዛ አይነት ልዩነቶች አለው። እርስ በርስ የመኮራረፍ አለ፣ ego ም አለ። የሚዲያ አጠቃቀም ላይም የመከላከል ጉዳዮች አሉ። እንዲህ እንዲህ አይነት ነገሮችን በዛ የተጋጩባቸውን ቁርሾዎች ነው ወደ ፋኖዎቹ ለማሸጋገር እንደዚህ ተብለናል፣ እንዲህ ተደርገናል አይነት ለፋኖ በመናገር ፋኖዎቹ እንደዛ አይነት መልእክቶች እንዲያስተላልፉ አድርገዋል። ይሄ ተገቢ አይደለም። በእርግጠኛነት ፋኖዎቹ ይህንን ቢያውቁት ቢወያዩ ነገሮች በቀላሉ ማለዘብ ይችላሉ፣ ይግባባሉ እነሱ። ስለዚህ እኛ ምንድን ነው ማድረግ ያለብን? እንደ አማራ ማድረግ ያለብን ምንድን ነው? እንደዚህ አይነት ጣልቃ ገብነቶች ይቆዩ። እንደምናውቀው በእስክንድርን ተከትሎ እጅግ በጣም ያንዣበበ Ethiopianist አለ። ፈጽሞ ግን መሬት ላይ ከትግሉ ጋር ግንኙነት የለውም። ይሄ እያንዣበበ ያለው ኃይል ምንም የሚያመጣው ችግር የለም። እነሱ ግን መሬት ላይ ያሉት ፋኖች ተወያይተው አንድ united የሆነ force መስራታቸው የወታደራዊ ክህሎት ያላቸውን መሪዎቻቸውንም እንዳስፈላጊነቱ በተወርዋሪነት ለመጠቀም እንግዲህ ቅድም ከዚህ በፊትም ተጠቅሷል። ኮማንዶም እየተቋቋመ ነው ያለው። በየቦታው ያሉ አንድ ሁለት ሶስት ኮማንዶዎች ይኖራሉ። እነሱን pull up አድርጎ አንድ ላይ በተወርዋሪነት ለመጠቀምም ያስችላል። እንዲህ አይነት ነገር united ማድረጉ። ስለዚህ እነሱ በዛ እንዳመችነቱ መጠቀም በሚችሉበት ሁኔታ እስከሚሰሩ ድረስ በሚዲያ በ social media ላይ ያለው ማራገብ፣ ሁለት ጎራ ለይቶ ማራገብና መተዛተዝ እኔ ቀነስ ቢል ጥሩ ነው ብዬ ነው የማስበው። ሁሉን ነገር መሬት ላይ ላሉ እንስጣቸው። መሬት ላይ ያሉ ያስተካክሉታል። ይህንን ሲያስተካክሉ ከዛ በኋላ እነሱ የሚሰጡትን መመሪያ ይዞ ፖለቲካ ልዩነትም ካለ ፖለቲካ ልዩነቱ debate እያደረገ መቀጠል ይችላል። ውጭ ያለው ፖለቲከኛ ከመሬት ካለው ህዝባዊ ኃይል ጋራ፣ ህዝባዊ ሰራዊቱ ጋራ ግን ማገናኘቱ ጥሩ አይሆንም። ልክ ቅድም ማን ነበር ፋኖ ነው ምናምን የሚባል ወንድማችን ሲለው እንደነበረው እዚህ ካልገባህ ገንዘብ አታገኝም የሚሉ አይነት ንግግሮችን ተናግረዋል የሚል እኔም ሰምቻለሁ በሚዲያ ላይ ተለቆ። ምናልባት ያን ያሉበት ከመልካምም እይታ ሊሆን ይችላል። ምክንያቱም resource pool ተደርጎ አጠቃቀማችንን በዛ መልኩ ብናደርግ ጥሩ ነው። ፋኖ ዝም ብሎ ጠመንጃ አንጋች ብቻ ሆኖ መቀመጥ የለበትም። እንደየችሎታው አንድ ላይ ሆኖ resource pool ተደርጎ ምናልባት የ military rank ኦችንም ለመስጠት አመች የሚሆነው centralized ሲሆን ሊሆን ይችላል። ይህንን ግን እኛ influence የምናደርገው ሳይሆን፣ እዚህ ዳያስፖራ influence የሚያደርገው ሳይሆን፣ መሬት ላይ ያሉ ወንድሞች ጊዜ አግኝተው ተነጋግረው ይሄንን solve ያደርጉታል። Trust እናድርግ። እነሱም ፖለቲካዊ ብቃትም አላቸው፣ ወታደራዊ ብቃትም አላቸው። ዳያስፖራውና ሚዲያው እጁን አውጥቶ more uniform በሆነ ለዚህም ለዛም ማራገብ ሳይኖር በአማካይ ሁኔታ ላይ እንዲሄዱ pressure እናድርግ ነው የምለው። አመሰግናለሁ።
Thank you ወንድማችን መዶሻ። እንደገና request ላክልኝ። ደብቆ ነበር፣ እንደገና አስወጣሁ። መዶሻ ላክ። Okay ፊት አውራሪ እናመሰግናለን። ጥሩ ሀሳብ ነው። You are deleting እኮ ስለደበቀ ነው እንትን ያደረግኩሽ። Okay, thank you ፊት አውራሪ። ትልቁ point ምንድን ነው? እኛ የምንፈልገው በዲያስፖራው ክንፍ ያሉ ኃይሎች እኛ የዚህ ተወካይ ነኝ፣ እኔ የዛኛው ተወካይ ነኝ የሚለው ኃይል ወደ አንድ መጥቶ እንዲወያይና ይሄ ምንም ለነገ የማይባል ነገር ነው። በነገራችን ላይ they have to በቃ ግዴታቸው ነው ወደ አንድ መጥተው የመወያየት፣ ዝም ብሎ ከመተራረብ ይልቅ ራሳቸው ልዩነት በሌለበት ልዩነት ያለ ለማስመሰል የሚሄዱበት አካሄድ ትክክል ስላልሆነ ይሄ ደግሞ ዲያስፖራው push ማድረግ አለበት ወደ አንድ እንዲመጡ በደንብ አድርገው። መቆጣትም ካስፈለገ ተቆጥቶ በዚህ ሰዓት የአማራ ህዝብ አንድና አንድ የለውም። ጠላፊ ከሆነ፣ የአማራን ትግል የሚያስጠልፍ ኃይል ከሆነ በስነ ስርዓት መረጃው በደንብ ተጣርቶ ወጥቶ ህዝብ በአደባባይ የሚያወግዝበት ሂደት ሊፈጠር ይችላል። ከዛ ውጭ ከአብይ አህመድ ጋር በዚህ ሰዓት እደራደራለሁ የሚል ኃይል ካለ ይሄ በግልጽ ለሚዲያ ግልጽ ይሆናል። ወደፊት ህዝብ ማድረግ ያለበት ነገር ህዝብ ያደርጋል እንጂ በማናቸውም ኃይል ፋኖ እታች ground ላይ ያለ ፋኖ የዚህ እሳቤ ሰለባዎች ናቸው ብሎ የተሳሳተ information ለመስጠት ሁላችሁም እንደዛ አይነት አካሄድ አለ ብዬ እኔ በፍጹም አላስብም። ምክንያቱም ለአማራ ግንባር ቀደም የወጡ ወንድሞች ናቸው። እነዚህ ወንድሞች ግን ልዩነት ሳይኖራቸው ወደ አንድ እንዳይመጡ ሊያደርጉ የሚችሉ ግን ገና እያሟሟቁ ያለ warm up ላይ የሆኑ ሰዎች አሉ ማለት ነው። ወይም አደረጃጀቶች አሉ፣ አካሄዶች አሉ ማለት ነው። እነዚህን ከዚህ ከእንጭጩ ሳይገፋ ነው፣ ሳይገፋ በደንብ ከአሁኑ ነው ሀይ መባል ያለባቸው። ከአሁኑ በደንብ ብደብቀው ብደብቀው at the end of the day ምንድን ነው፣ ስለተደበቀ የሚመጣ ነገር የለም። ይሄንን ልታደርገው የምትችለው ደግሞ ህዝብ reality ውን ሲያውቅ ነው። ህዝባችን እውነቱን መረዳት ሲችል ነው። ያ ነው ከመዘግየት አንጻር አሁን በዚህ እኔ የምፈልገው ሁሉም በዚህ ሰዓት ተነጋግረው ወደ አንድ መጥተው መስራት አለባቸው። እዚህ ተደብቀውም ሊሆን ይችላል።